አባቴ በጣም ይቅርታ፣ በቃ ሳላቅ አስቀይሜ ሊሆን ይችላል። በማይሆን ነገር በቃ ብዙ ተደራረስን፣ ከኛ የማይጠበቅ ነገር ብዙ አደረግን እና እኔ ዛሬ ይቅርታ እንዲወርድ ፈልጋለሁ እና በቃ ከኤፋም ጋር ከቤዛም ጋር እኔ ቤዛንም ይቅርታ ጠይቃታለሁኝ፣ ኤፍሬምንም ይቅርታ ጠይቀዋለሁ እና እኔ ከአንተ መጀመር ነው የምፈልገው እና በቃ በጣም በብዙ ነገር አስቀይሜ ሊሆን ይችላል። ኤፋም የምሬ ነው። እኔ ሳላቅ በቃ በብዙ ነገር ወይ በንግግር ምናምን አስከፍቼ ሊሆን ይችላል። ሳላቅ እያወቅኩም ሊሆን ይችላል፣ አላቅም። ግን ደግሞ አንተ የተከፋህበት ነገር ስለሚኖር ይቅርታ አድርግልኝ።
ቅድም ጀምሮ የሰው ልጅ ከልቡ ሲሆንና ይቅርታ ማለት የይቅርታን ትርጉም እኔ አውቀዋለሁ። ገብቶሻል። ከዚህ በፊት ከሰው ልጅ ጋር ተጣልቼም ይቅርታ ተጠያቂያለሁ እና ሰው ስላስገደደሽ ይቅርታ መጠየቅ በጣም ነውር የሆነ ነገር ነው። የሰው ልጅ የራሱ ፍላጎት ይኖረዋል ይቅርታ ለመጠየቅ የራሱ ፍላጎትና የራሱ በቃ ሁሉም ነገር ትቶ ነው ይቅርታ መጠየቅ ያለበት ገብቶሻል፣ ወይም ደግሞ ይቅርታ ማድረግ ያለበት። ስለዚህ አንቺ እዚች ጋር አስጨንቀሽን እኔና እሱ ይቅርታ ልንጠየቅ አንችልም።
የቱ ጋር ነው? እሺ ቆይ የቱ ጋር ነው ደም የተቃባችሁት ነገር አለ? የተገዳደላችሁት ወይም አንተ ልጅህን ገሎብሃል ወይ የሆነ ነገር እንዴ? በቃ ከይቅርታ በላይ ምን አለ? ከይቅርታ በላይ ምን አለ?
እሺ ስሚኝ፣
እኔንም ስማኝ እንጂ።
ልጅ እስከ መግደል ጠብቀው ነው እንዴ?
አንድ ነገር ልንገርሽ፣ በቃ ይብቃ ሁሉ ነገር። ስለዚህ ጓደኛዬ ይቅርታ በጣም
እና በጣም አስከፍቼ ካለው ያንተን ይቅርታ ደግሞ ከምንም በላይ እፈልጋለሁ። ያንተ ይቅርታ በጣም ያስፈልገኛል አሁን ላይ ከምንም በላይ ማለት ነው። እኔ አንተን አጥቼ መኖር አልችልም። ከምንም በላይ ማለት አንተን ስላስቀየምኩ በቃ ህይወቴ እረፍት እያገኘ አይደለም። ያንተ ይቅርታ ከምንም በላይ ለእኔ አስፈላጊ ነው አሁን በዚህ ሰዓት።
ዛሬ ነው የገባሽ?
አንቺም እልኸኛ እኔም እልኸኛ እየተፋቀርን የፍቅር ራብተኛ ኩርፊያው ተከባብዶ ከረምረም አለና ስጋት ልቤን እናደው ኩራቱም ቀረና መወነጃጀሉን ትተን ተይንታረቅ በርትተን ለእኛ ችግር ለእኛ ጉዳይ ማን
ሰላም ሰላም፣ እንዴት ናችሁ የኛ ውድ family ዎች? እኛ እግዚአብሔር ይመስገን ደህና ነን። እናንተስ እንዴት ናችሁ? ቆይታ አሪፍ ነው ወይ? ያው እንግዲህ ሰሞኑ ያለው ነገር ግርግር ደስ አይልም። እኛ ጋር ያለው ያው ትንሽ ሁላችሁም እንደተከፋችሁብን አውቃለሁኝ እና ለዚህ ነገር ዛሬ መፍትሄ ይዤለት ነው የመጣሁት። እናንተ ጋር ዝም ብዬ አልመጣሁም። ምንድነው ያለው ግጭት ያለው ነገር እንዲያበቃ ፈልጋለሁ። ኤፍሬም ጋም ቤዛም ጋ አላዛር ጋም ካላዛር እና ከኔ ጋም ያለው ነገር ሁሉ ነገር እንዲያበቃ ፈልጋለሁኝ እና ምንድነው ያው እንዴት መሰላችሁ፣ እኔ በይቅርታ ማምን አይነት ሰው ነኝ። ከአንድ ከሆኑ family ዎች የተማርኩት ነገር አለ። ምንድነው ይቅርታና ምህረት። ስለ ይቅርታና ስለ ምህረት ባወራችሁ ደስ ይለኛል። ይቅርታ ማለት ምንድነው? አንድ ሰው ዝም ብሎ ይቅርታ ሲላችሁ እሺ ችግር የለውም ብላችሁ ይቅርታ ታደርጉለታላችሁ። ይቅርታ ግን ስታደርጉለት ለዛ ሰው አድርጋችሁለት ግን ይቅርታ አላደረገትም ለዛ ሰው ማለት ነው። ይቅርታ ስታደርጉ፣ ምህረት ስታደርጉ ግን ምንድነው ምህረት ሲደረግ ወይ ደግሞ ያ ነገር ምን እናደርገዋለን? እንተወዋለን ማለት ነው። ማለት ሁሉ እንረሳዋለን። በቃ የተፈጠረው ነገር ሙሉ ለሙሉ መርሳት ወይም መደለት እንደማለት ነው። ከሰዎች ነው የተማርኩት እኔም እና በጣም እንደውም በቃ ሲነግሩኝ በጣም ነበረ ደስ ያለኝ። እንደገና ደግሞ ስለዛ ነገር በደንብ የተረዳሁትና ምንድነው ሁላችንም ምህረት እንድንደራረግ እፈልጋለሁኝ። ይቅርታ ተደራርገን ሁሉም ነገር እንዲያበቃ በፍቅር ጓደኝነታችንም ፍቅራችንም እንዲቀጥል ነው የምፈልገው እና ዛሬ ምንድነው ይቅርታ መደራረግ ብቻ ሳይሆን ምህረት መደራረግ እንዲኖር እፈልጋለሁ። ምክንያቱም ያው እየሰበኳችሁ ወይ ምናምን አይደለም፣ ግን ደግሞ አባታችን ብዙ ጊዜ ላለሁኝ በድሮ ቪዲዮዎቼ ምናምን አወራለሁ እና ስለ ይቅርታና ምንድነው አባታችን ወይ ስንል ራሱ ምን ይላል? እኛ የበደሉንን ይቅር እንደምንል በደላችንን ይቅር በለን ነው የምንለው እና የበደሉንን ሰዎች ይቅር ማለት ስንችል ነው ፈጣሪም ይቅር የሚለን ማለት ነው በሃይማኖታችን። እና ስለዚህ በቃ ይቅርታ ተደራርገን ምህረት ተደራርገን ዛሬ ሁሉ ነገር አብቅቶ የነበረው ሰላም እንዲቀጥል ነው የምፈልገው። ምክንያቱም እኔ እንጃ በቃ እኔ በጣም ነው ያስጠላኝ። ሁሌ መጣላት፣ ሁሌ መበጣበጥ፣ የማይሆን ነገር ውስጥ መግባት ሁሌ በቃ በጣም ነው የሚሰለቸው፣ በጣም ነው የሚያስጠላው። እና ምን አሰብኩኝ፣ በቃ ይሄ ነገር እንዲያበቃ፣ በቃ ሰላም እንዲወርድ፣ ያለን ነገር ሁሉ ሰላም እንዲወርድ፣ ምክንያቱም ሰላም ቢወርድ ቆንጆ ነው፣ ይሻለናል። ማለት የሆነ በቃ ሁሌ መበጣበጥ በቃ የማይሆን ነገር ውስጥ ነው እየገባን ያለው፣ እርስ በርስ እየተጎዳዳን ነው። እና ይሄ ነገር ደግሞ ሊያበቃ የሚችለው በምንድን ነው? በይቅርታ ነው። በይቅርታ ልብ ካለን፣ ይቅርታ ከተደራረግን ሁሉ ነገር ሰላም ይሆናል፣ ብጥብጥ አይኖርም። በቃ ይቅርታ ተደራርገን ብቻ ይሄ ነገር እንዲያበቃ ነው የምፈልገው። ምክንያቱም እኔ በቃ እውነት ሰልችቶኛል፣ ያለው ነገር በጣም ነው የሰለቸኝ። ወንዶቹም እልህ ውስጥ ተገባብተው የማይሆን ነገር ነው እየተደራረጉ ያለው። እንዲህ ከቀጠለ ደግሞ ሌላ ነገር ውስጥ ይገባል፣ ማይሆን ነገር ውስጥ ይገባል፣ ማይሆን ቅያሜ ውስጥ እንገባለን እና አሁንም ቅያሜ ውስጥ ገብተዋል እና ያንን ቅያሜ በምህረት በመደራረግ ያንን ነገር ይቅርታ በመደራረግ እንዲያበቃ እናደርጓለን። ግን ደግሞ ከእንግዲህ ፍቅር በቃ እውነት የምሬ ነው። በፍቅር ሁላችንም ጋር ሰላም ወርዶ በቃ ሰላም እኔ ምንድነው ሰላም ሊናፈቀኝ በቃ እውነት ሁሌ መደባደብ፣ መጣላት ወይ መነጋገር የለ፣ መደማመጥ የለ፣ ቁጭ ብሎ ማውራት የለም። ስለዚህ የምሬ ነው ከኛ ራሱ ሰው ምን ይማራል የሚል ነገር ጥያቄ ፈጠረብኝ። ምክንያቱም እኔ እንጃ በቃ የሆነ ለኛ respect የምትሰጡን family ዎች አላችሁና ከኛ ምንድን ነው ሰው ራሱ የሚማረው የተጣላን ሁሌ? ስለዚህ ይቅርታ መደራረግንና ምህረት መደራረግን ዛሬ በቃ እውነት የምሬን ነው ከኛ እንድትማሩ ፈልጋለሁ። ምክንያቱም ይቅርታ በቃ ሁሉም ሰው አላቅም፣ ሁላቸውም ጋር ደውያለሁኝ፣ ግን ደግሞ እሺ ላይሉኝ ይችላሉ። እሺ ይሉኛል ማለት አይደለም። ግን ደግሞ ዛሬ በቃ እኔ እውነት የምሬ ነው እግራቸውም ላይ ወድቄ ይሄ ነገር ዛሬ እንዲያበቃ ሁሉም ነገር ሰላም እንዲወርድ እፈልጋለሁ። እና ኤፍሬምንም ጠርቻለሁ፣ አላዛርንም ጠርቻለሁ፣ ቤዛንም ጠርቻታለሁ። አላቅም ሊመጡም ላይመጡም ይችላሉ። ግን ደግሞ ይሄ ነገር በቃ እንዲያበቃና ሰላም እንዲወርድ በጣም ከልቤ በጣም በቃ ፍላጎት አለኝ። ምክንያቱም እንዲህ ከቀጠልን ጥሩ አይመጣማ አይደለ እንዴ? ሰው ተገዳድሎም በጎሳ በሽማግሌ ይቅር ይባባላል። ስለዚህ እኛ ጋር ደግሞ ይሄን ያህል የሚያስከፋ ነገር ይሄን ያህል የሚያጣላ ነገር ኖሮ አይደለም። የሆነ በቃ ያለመብሰል ነገር ኖሮብን ነው እንጂ ይሄን ያህል እዚህ የሚያዳርስ ነገር ኖሮብን አይደለም። እኛ ለሌላው ሰው ማስተማር ያለብን ይቅርታን፣ ፍቅርን ነው እንጂ እንደዚህ መጣላትን ከኛ ሲጀመር አይጠበቅም። ስለዚህ ይሄንን ነገር ደግሞ የምናበርደው በይቅርታ ነው። ይቅርታ ፍቅር ከሁሉ ከምንም ነገር ያሸንፋል። ምንድነው ኤፋ እንዴት ነው? ሰላም ነው? ደህና ነህ? እንግዲህ አንገናኝም ብዬ በቀደም ትቻችሁ ነበረ፣ ግን ደግሞ አስቤበት በቃ በጣም ከራሴ ጋር አውርቼበት እንድንገናኝ ወስኛለሁ ዛሬ። እና family ዎቼን ሰላም በልልኝ።
ሰላም ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን። ትንሽ ጉንፋን ነገር ይዞኛልና ለዛ ነው።
ይፋ ትንሽ አዎ። ምን ነው አመመህ እንዴ?
ትንሽ ራሴና ጉንፋን ያመመኝ ነውና እንዴት ናችሁ እናንተ? በተረፈ ሁሉ ሰላም?
እንቀመጥ እንዴ?
አይ ችግር የለውም። ለምን ነበር የጠራሽኝ? ባለፈው ዕለት አንቺ ስለሆንሽ ነው እንጂ ዛሬ ማንንም ማግኘት አልፈለግም ነበር። ያው ብዙ ሰው እየደወለልኝ ነበር፣ ከቤት መውጣት አልፈለኩም ነበር። አንቺ ስለደወልሽልኝ ነው የመጣሁት።
አዎ ግን ያው
እንደዚህ አሞኝ ማንም ጋር መምጣት አልፈለኩም ነበር።
አዎ አውቃለሁኝ። ባለፈው እኔ አመነጫጭቂያችሁ ነው የሄድኩት። ግን ደግሞ ማለት በቃ ብዙ ሰው እኔ ጋር እየደወለ ነው። ለምንድን ነው ሰላም ማታወርዱት? ምንድን ነው እናንተ ጋር እየተፈጠረ ያለው ነገር? በቃ ብዙ ሰው እየጠየቀኝ ነው። እንደገና ደግሞ እኔም በቃ አስቤበት ከራሴ ጋር ተማክሬ የምሬን ነው በቃ ይፋ ዛሬ ሁላችንም ይቅርታ እንድንደራረግ እፈልጋለሁ።
እየቀለድሽ ነው?
እየቀለድኩ አይደለም። በቃ ይሄ ነገር በቃ እውነት እንደዚህ ከቀጠለ ሌላ ነገር ውስጥ እንደምንገባ I'm sure። ስለዚህ ይሄንን ነገር በፍቅር ከምንም በላይ ይቅርታን አስቀድመን ይቅር ብንባባል ደስ ይለኛል።
ያለሽ ትንሽ ምን አለ መሰለሽ፣ ነገሩ አንዴ ተጀምሯል እና መቀጠል ያለበት እንጂ መቋረጥ
እና ታዲያ አይደለም። እኔ የማውቀው ኤፋ ይሄ አይደለም። ኤፋ አንተ ሃይማኖተኛ ነህ። ሃይማኖት ያለው ሰው ምንድነው አባታችን ወይ እንኳን ስንል ምንድነው የበደሉንን ይቅር እንደምንል በደላችንን ይቅር በለን። ስለዚህ ምን ማለት ነው? የያዝንባቸው እንዳያዝንባቸው ያዝብን እንደማለት ነው አይደለ? ስለዚህ ሃይማኖት ጋር እየኮ አይደለም አለው።
ሃይማኖት ጋር አትሄጂ። ላሸንፍ ሃይማኖት አለ
በቃ እኔም ላሸንፍህ የምችለው በሃይማኖት ነው። በቃ በሃይማኖት ስል በእምነት የትኛውንም ሃይማኖት ተከተል ለእኔ ምንም አይደለም። ግን በቃ በእምነታችን በማንኛውም ሙስሊምም ሆንን ክርስቲያንም ሆንን ካቶሊክ ሆንን ፕሮቴስታንት ሆንን ምንም ማንኛውም ሃይማኖት ላይ ይቅርታንና ፍቅርን ነው የሚደግፈው አይደለ? ይቅርታ በመባባል ነው አይደለ? ስለዚህ even ሃይማኖተኛ አይደለሁም ብትል እንኳን የሀገር ሽማግሌዎች አሉ አይደለ? ሰው ተገዳድሎ ደም ተቃብቶ ይቅር ይባባላል በሽማግሌ ምናምን። እና አንተም ደግሞ በቃ የይቅርታ ልብ እንዲኖር እፈልጋለሁ። ይፋ በቃ ከኛ አይጠበቅም ይሄ ነገር። ሰው ራሱ ከኛ ምን ይማራል? የምሬን ነው። እና በቃ እኔ በይቅርታና በፍቅር እንድንሸናነፍ እፈልጋለሁ። ፍቅር ያሸንፋል፣ ይቅርታን ያሸንፋል። ሰው እውነት የምሬን ነው። በቃ ኤፋ በቃ አውቃለሁ አልኩ እኮ እኔ ገደል ግቡ ብዬ ባለፈው ተናድጄ ነው የሄድኩት። ግን ደግሞ ከምንም በላይ ይቅርታና ፍቅር ያሸንፋል ብዬ ነው የማምነው። አልኩ እኮ እኔስ ብዙ ነገር ተደርጌ የለ እንዴ? እኔ አላዛርን በቃ ይቅርታ ጠይቋለሁ። እሱም እንኳን ቢበድለኝ አንዳንዴ እስኪ በቃ ዝቅ ብለን ፍቅርን እናስተምራቸው፣ ይቅርታን እናስተምራቸው። አንዳንዴ የምሬን ጥፋተኛ ስለሆንክ አይደለም by the way ይቅርታ የምትጠይቀው። አንዳንዴ በቃ ሰውን ለማሸነፍ በይቅርታ ማሸነፍ አለ ከምንም በላይ። እና ስለዚህ በይቅርታ እናሸንፍ ባይ ነኝ።
ተንሱ ያልገባሽ ነገር ምን እንደሆነ ታውቂያለሽ? አንደኛ ነገር እሱ ብዙ ነገር ያደረገብኝ፣ ብዙ ከምልሽ በላይ ብዙ ነገር አድርጎብኛል እና ዛሬ ላይ በቀላሉ እኔ እሱን ይቅርታ ልለው አልችልም።
ይቅርታ አድርገህለት ከፈለግ አብረሃት ቆይ፣ ግን በቃ ይቅርታ እንባባል። አልሰለቸህም ይፋ?
ጠርተሽ ነው እኔን የጠራሽኝ? ተንሱ ምን አይነት ስራ ነው የምትሰሪው?
በቃ ይፋ ፍቅር ያሸንፋል፣ ይቅርታ ያሸንፋል።
አይ ነው ምን አይነት ስራ ነው የምትሰሪው?
እንዴት ነህ? ደህና ነኝ።
ሰላም
አላ ሰላም ተባባል። ይፋ በእናትህ በእግዚአብሔር
አልለውም። ለመንሽኝ ስላለመንሽኝ የሚሆን ነገር አይደለም።
አይደለም። በቃ እዚህ ጋር
ገብቶሻል? አንቺ አሁን እዚች ጋር ይቅርታ ተባባሉ ስላልሽ
እሺ፣ እንካ ይሄንን ያዘው፣ ስልኬን እንድትይዝልኝ እፈልጋለሁ። የሆነ በቃ እሺ፣ ተው በቃ ተው። አባቴ በጣም ይቅርታ፣ በቃ ሳላቅ አስቀይሜ ሊሆን ይችላል። በማይሆን ነገር በቃ ብዙ ተደራረስን፣ ከኛ የማይጠበቅ ነገር ብዙ አደረግን እና እኔ ዛሬ ይቅርታ እንዲወርድ እፈልጋለሁ እና በቃ ከኤፋም ጋር ከቤዛም ጋር እኔ ቤዛንም ይቅርታ ጠይቃታለሁኝ፣ ኤፍሬምንም ይቅርታ ጠይቀዋለሁ እና እኔ ከአንተ መጀመር ነው የምፈልገው እና በቃ በጣም በብዙ ነገር አስቀይሜ ሊሆን ይችላል። ከልጁ ጋር አበባ ተሰጫጥቼ አንተን አስቀይሜሃለሁ። ከዛ በኋላ አንተም በቃ ብቻ ብዙ ነገር ተፈጥሯል። ያለፈውን ነገር እንድንረሳ ምህረት እንድንደራረግ ስለምፈልግ ሃይማኖታችንም ስለማይፈቅድ በቃ በይቅርታ ሁሉን ነገር እንድናሸንፍ ስለምፈልግ ዛሬ እውነት ከልብ ይቅርታ አድርግልኝ። የምር ይቅርታ አድርግልኝ። ይቅርታ እንድታደርግልኝ እፈልጋለሁ። ኤፋም የምሬ ነው። እኔ ሳላቅ በቃ በብዙ ነገር ወይ በንግግር ምናምን አስከፍቼ ሊሆን ይችላል፣ ሳላቅ እያወቅኩም ሊሆን ይችላል፣ አላቅም። ግን ደግሞ አንተ የተከፋህበት ነገር ስለሚኖር ይቅርታ አድርግልኝ። የምሬ ነው።
እኔ ከአንቺ ጋር መጀመሪያ ምንም አይነት
የለም። ግን በቃ እስኪ በቃ እናንተም ደግሞ ይቅርታ እንድትባባሉ ነውና አባቴ ምን ያህል እንደምወደህ ታውቃለህና ምን ያህል እንደማከብርህ ታውቃለህና ኤፋን በማይሆን ነገር አስከፍተኸዋል፣ እሱም አስከፍተዋል። ግን አንተ ቢያንስ ከሱ የሆነ በአንዳንድ ነገሮች ልትበልጥ ትችላለህ እና ይቅርታ እንድጠይቀው ፈልጋለሁ እና እኔም ትወደኛለህ አይደለ?
እኮ እኔ ይቅርታ እንድጠይቀው?
አዎ፣ እባክህ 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 በእግዚአብሔር ይቅርታ ጠይቀው። ይቅርታ ማለት አይደለም። አንድ ነገር ማወቅ አለባችሁ። ኤፋ
ቆያ እኛንም አዳምጪና፣ ይኸውልሽ እኛንም አዳምጪ። እየነገርኩሽ ነው ከቅድም ጀምሮ የሰው ልጅ ከልቡ ሲሆንና ይቅርታ ማለት የይቅርታን ትርጉም እኔ አውቀዋለሁ። ገብቶሻል? ከዚህ በፊት ከሰው ልጅ ጋር ተጣልቼም ይቅርታ ተጠያቂያለሁ እና ሰው ስላስገደደሽ ይቅርታ መጠየቅ በጣም ነውር የሆነ ነገር ነው። የሰው ልጅ የራሱ ፍላጎት ይኖረዋል ይቅርታ ለመጠየቅ፣ የራሱ ፍላጎትና የራሱ በቃ ሁሉም ነገር ትቶ ነው ይቅርታ መጠየቅ ያለበት። ገብቶሻል? ወይም ደግሞ ይቅርታ ማድረግ ያለበት።
ስለዚህ አንቺ እዚህ ጋር አስጨንቀሽን እኔና እሱ ይቅርታ ልንጠያየቅ አንችልም። እውነቱ ስነግርሽ ማለት ነው።
እሺ፣ አንተ ከልብ ይቅርታ መጠየቅ አልፈልግም። እሺ፣ ተው ተው ተው።
ሁለታችሁ እውነት ስነግርሽ ሁለታችሁ በመታረቃችሁ እኔ ደስተኛ ነኝ። እውነቱ ስነግርሽ በጣም ደስተኛ ነኝ።
እኔ ይቅርታ ጠይቄው እሱ አልጠየቀኝም እኮ ግን በቃ
ይኸውልሽ ሁለታችሁ በመታረቃችሁ እኔ በጣም ደስተኛ ነኝ። ካሁን በኋላ ግን እንደዚህ አይነት ነገር እንዳትወሪ ከእሱ ጋር ታረቁ ብለሽማ ሁለታችሁ ተጠራቃችሁ
አይደለም። ቆይ አይደለም፣ ሁለታችሁ ማለት ነው በየሃይማኖታችሁ አይደለም። ስሙኛ፣ ሁለታችሁም በሃይማኖታችሁ አባታችሁ ነኝ ትላላችሁ አይደል? የበደለንን ይቅር እንደምንል በደላችንን ይቅር በለን ብላችሁ ትጸልያላችሁ። እሺ እናንተ የቱ ጋር ነው? እሺ ቆይ የቱ ጋር ነው ደም የተቃባችሁት ነገር አለ? የተገዳደላችሁት ወይም አንተ ልጅህን ገሎብሃል ወይ የሆነ ነገር እንዴ? በቃ ከይቅርታ በላይ ምን አለ? ከይቅርታ በላይ ምን አለ?
እሺ ስሚኝ፣
እኔንም ስማኝ እንጂ።
ልጅ እስከ መግደል ጠብቀው ነው እንዴ?
አንድ ነገር ልንገርሽ። በመጀመሪያም እኔ እኮ ከኤፍሬም ጋር ምንም አይነት ችግር የለብኝም። የተፈጠሩ ነገሮች ይኖራሉ፣ ያለመግባባቶቹን ደግሞ እኔም ከዚህ በላይ መታገል አልፈልግም። ገባሽ አይደለ? ከዚህ በላይ እሱም እንዲጎዳ እኔም መጎዳት አልፈልግም። ስለዚህ ይሄ አንቺ ስላልሽኝ አይደለም። አሁን እዚህ ጋር አንቺ ይቅርታ ጠይቅ ስላልሽኝ ሳይሆን ይቅርታ መጠየቅ ስላለብኝ ነው ይቅርታ የምጠይቀው
እኮ። በቃ ከልብ ተሰምቶ በቃ የማይሆን ነገር አላደረክም አድርገሃል።
ስሚኝ ቆይ፣ አሁን አንቺ ስላልሽ አይደለም እኔ አስቤበታለሁ።
እና አስበህበት ነው?
ምንድን ነው ያሰብኩበት? ይቅርታ መጠየቅ እንዳለብኝ ገባሽ አይደለም? ምንም ቢሆን አንዱ ጓደኛዬን አንዱ ወንድሜን ባልሆነም በሆነም ነገር አስከፍቼዋለሁ፣ አስቀይሜዋለሁ። ስለዚህ ይሄን ደግሞ ይቅርታ ማለት ደግሞ ትልቅነት ነው፣ አሸናፊነት ነው። ስለዚህ በይቅርታ ማሸነፍ ስለምፈልግ ጓደኛዬ
አዎ እውነት እግሩ ላይ ወድቀህ ይቅር በል፣ ይቅርታ በል።
እግር ላይ የሚያስወድቅ ነገር የለም።
በቃ አይደለም፣ ምን ችግር አለው? እኔ ይኸው ወርቃለሁ።
ስሚኝ እስቲ ተይ፣
ምን ችግር አለው?
ሳላውቅ ብዙ ነገሮችን ተናግሬው ሊሆን ይችላል፣ መትቼው ሊሆን ይችላል። ይሄ ሰዎች እንኳን ሌላ ሰው ይቅርና እንኳን ጓደኛ ይቅርና ብርጭቆን ከብርጭቆ ይጋጫል። ስለዚህ በሰው ልጅ መካከል ጸብ አይኖርም ማለት አይደለም፣ ጥል አይኖርም ማለት አይደለም።
ቤዛ እንዴት ነሽ? ደህና አለ።
እንዴት ነሽ?
ሰላም በሉ።
ምን መሰለሽ የተናገርኩት ያለሁት ነገር ስላለ፣ ስለዚህ የሰው ልጅ በማንኛውም አይነት መንገድ ሊጋጭ ይችላል፣ ሊያጠፋ ይችላል፣ ነገሮች ሊበላሹ ይችላሉ።
ግን
ተሻት ነው።
አዎ ቤዛ እውነት አክብረሽ ማለት text ነው ያደረኩላት፣ አክብረሽ ስለመጣሽ አመሰግናለሁ። እሺ።
ስለዚህ ሰው ሰው ይጋጫል።
ይቅርታ ስላቋረጥ
የሰው ልጅ ደግሞ ከምንም በላይ ሰው ነፍሱም ተጣፍቶ ይቅርታ ይባባላል አይደለ? ያ አይደለም አሁን የይቅርታ ጉዳይ ሳይሆን የሰው ልጅ ጥፋቱ ገብቶታል ወይ ነው፣ ያጠፋው ነገር ያበላሸው ነገር ገብቶታል ወይ ነው እንጂ ይቅርታ እኮ ማንም ሰው ይቅርታ ይላል። ተረዳሽ? ስለዚህ እኔም የሌለብኝን ነገር እስከዛሬ አርጌ የማላውቀውን ነገሮች አርጌ ሊሆን ይችላል። ያም ደግሞ ስህተት ነው። ስህተት ደግሞ ስህተት እንደ ስህተትነቱ ስህተት የሚሻረው በምንድን ነው? በይቅርታ ነው። ስለዚህ የሰው ልጅ ያጠፋል። ስለዚህ ኤፍሬም ጓደኛዬ ነው፣ ወንድሜ ነው። ስለዚህ በማንኛውም ነገር አስቀይሜ ሊሆን ይችላል፣ አስከፍቼ ሊሆን ይችላል፣ የማይሆን ቃላቶች ተናግሬ ሊሆን ይችላል፣ እጄን አንተ ላይ አንስቼብህ ሊሆን ይችላል። የትኛውም ጥፋት ግን ያው መጽሐፍ ቅዱሳችን ያው ክርስቶስ ስለኛ ኃጢአት ሲል ስለሆነ ይሄንን ስለኛ ኃጢአት ሲል በመስቀል ላይ ሰቅሎ የኛን ኃጢአት ይቅር እንዳለ ሁሉ ዛሬም እንግዲህ በክርስቶስ ፍቅር ይቅርታ እንድታደርግልኝ፣ ይቅር ተባብለን የድሮ ጓደኝነታችን በድሮ እንደ ድሮ እንደምንተጋገዘው ድሮ አብረን እንደምንሆነው እነዛን ጊዜያቶች እሻለሁ። ስለዚህ ጓደኛዬ ስላስከፋው ነገሮች በሙሉ በጣም ይቅርታ። ይሄ በማንም ተነሳሽነት ሳይሆን ራሴ አላዛር በልቤ አስቤና አቅጄ የተናገርኩት ቃል ነው። አስቀይሜ ሊሆን ይችላል፣ አስከፍቼ ሊሆን ይችላል። ግን በቃ ይብቃል ሁሉ ነገር። ስለዚህ ጓደኛዬ ይቅርታ በጣም።
ጎንበስ ብለህ እሺ። እኔ ከዛ በፊት በቃ እሺ፣ ከዛ በፊት ማለት ነው አንተ እዚህ ቆይ ቆይ፣ የምር ማለት ቤዛ ይቅርታ ልጠይቅሽ እፈልጋለሁ። ማለት ሳላቅ አስከፍቼሽ ሊሆን ይችላል በንዴት ምናምን ነገሮችን ባለማሰብ አንዳንድ ነገሮች ይሆናል አይደለ? በቃ ያው ፍቅረኛዬ ስለሆነ ከፍቅረኛዬ ጋር ሳይሽ በሌላ ነገር ማንኛውም ሰው ስለሚያናድደው በቃ ብቻ ተናድጄብሽ ነበር፣ አዝኜብሽ ነበረ። ግን ደግሞ ማይሆን ነገር መትቼሻለሁ፣ ማይሆን ቃላቶች ተጠቅሜ አስቀይሜሻለሁ። ነው ይቅርታ። እሺ።
ኧረ ችግር የለውም። ማንኛውም ሰው የሚያደርገውን ነገር ነው ያደረግሽው። ማለት እኔም በአንቺ ቦታ ብሆን ይህንን ነበር የማደርገው። ምክንያቱም የምወደው ሰው፣ በጣም የማፈቅረው ሰው ጋር ሌላ ሴት ማየት ስለማልፈልግ እና አንቺ ጥፋተኛ ነሽ ብዬ አላስብም እዚህ ጋር። እና ደግሞ እዚህ ጋር ሁላችንም ለማስታረቅ ስለጠራሽኝ በጣም ነው የማመሰግነው። እፈልጋለሁ ምክንያቱም በጣም አስከፍቼሻለሁ፣ ማለት ከምለው በላይ አስቀይሜሻለሁ። ያ ደግሞ ይቅርታ ይገባኛል ብዬ አላስብም። ምክንያቱም አንቺን ለማናደድ ካላዛር ጋር የማይሆነውን ነገር ብለንሻል። አንቺን ለማናደድ የትም ስትጠሪ ከሱ ጋር እየመጣሁኝ ነበር። ለሱ በጣም ይቅርታ ጠይቅሻለሁ።
ኧረ ችግር የለውም።
ይቅርታ አደረግሽልኝ?
ኧረ
እሺ፣ አመሰግናለሁ እናቴ።
እኔም አመሰግናለሁ በጣም።
እና ኤፋ አንተንም ደግሞ በጣም አስከፍቼካለሁ። ኤፋ እየሰማኸኝ ነው? እና በጣም አሳዝኜሃለሁ። ይህንን ሁሉ ያደረኩት ታውቃለህ፣ አንተን ለማስከፋት አይደለም። አንተን ከምንም በላይ እንደምወድህ ታውቃለህ። እና ነገሮቹ ወደዛ በዛኛው መስመር እንዲሄድ አልፈለኩም ነበር እና በጣም አስከፍቼካለሁ። ያንተን ይቅርታ ደግሞ ከምንም በላይ እፈልጋለሁ። ያንተ ይቅርታ በጣም ያስፈልገኛል አሁን ላይ ከምንም በላይ ማለት ነው። እኔ አንተን አጥቼ መኖር አልችልም። ከምንም በላይ ማለት አንተን ስላስቀየምኩ በቃ ህይወቴ እረፍት እያገኘ አይደለም። ያንተ ይቅርታ ከምንም በላይ ለእኔ አስፈላጊ ነው። አሁን በዚህ ሰዓት አይደለም አሁን።
ዛሬ ነው የገባሽ? አሁን ይኸውልሽ ቤዛ፣ እስካሁን ዝም ብያችኋለሁ። So ስለ እናንተ አይመለከተኝም። ስለ አንቺ ግን ሳወራ አሁን ላይ ረፍዷል። ማንኛውም ነገር
አልረፈደም እኮ፣ አሁንም ጊዜ አለን።
ምንም ለመጠየቅ ይሁን ረፍዷል።
አልረፈደም፣ አለን ጊዜ።
So ለእኔ ረፍዷል፣ ለአንቺ አልረፈደም፣ ለእኔ ግን ረፍዷል።
ሰፊ ጊዜ አለን። ምንም አልረፈደም። ይፋ ለምን አታስብበትም? እኔ እኮ አንተን አጥቼ መኖር አልችልም።
ማስብበትም ጉዳይ የለም፣ ምንም ጉዳይ የለም።
ያ የተፈጠሩትን ነገር እርሳቸው። በቃ አሁን የሚመጣውን ነገር እናስተካክል።
እኔ ደግሞ መርሳት አልችልም። የተፈጠረው ነገር መርሳት ስለማልችል ማለት ነው።
ለምን ይሄን ያህል በእኔ ትጨክንብኛለህ ማለት ነው?
ኤፋ በቃ በእናትህ ኤፋ በቃ እቺ ልጅ አሁን አታሳዝንህም?
አትወደኝም ማለት ነው?
በቃ እሺ፣ ከይቅርታ በላይ ምን አለ? የምር ይቅርታ ጠይቀች አይደለ ኤፋ? አውቃለሁ በጣም እንደተጎዳህ አውቃለሁ፣ ብዙ ነገር እንደደረሰብህ አውቃለሁ። ግን ደግሞ በቃ ከይቅርታ በላይ ምንም ነገር የለም። በቃ ይቅርታ ያሸንፍ። እኔ ይቅርታ እንዲያሸንፍ ይቅርታ የምሬን ነው። ይቅርታ power ያለው ነገር ነው።
ያለሽ ትንሱ አንቺ ያልገባሽ ነገር አለ፣ ገብቶሻል? ይኸውልሽ ትንሱ ብዙ ያልገባሽ ነገሮች አሉ። አንቺ ገብቶሻል? አንዳንድ ነገሮች በይቅርታ የማይፈቱ ነገሮች አሉ። ገብቶሻል?
ምንድን ነው በይቅርታ የማይፈታው?
እኔ ዝም ብዬ ይቅርታ ማለት እዚች ጋር ይቅርታ አድርጌልሻለሁ፣ ይቅርታ አድርጌልሃለሁ ብዬ
ምንም ነገር ቢፈጠር እኮ በይቅርታ የማይታለፍ ነገር የለም። አንተ በይቅርታ አታምንም?
ይቅርታ መደራረግ ሳይሆን እኔ ልንገራችሁ፣ ምህረት ተደራረጉ።
እኮ ከምንም በላይ ነው።
በቃ
አንድ ምሳሌ ልስጥሽ። የስልክ ይታይሻል፣ እዚች ጋር ምን ሆኗል?
ተሰብሯል።
ተሰብሯል። So እኔ ነኝ የሰበርኩት፣ ጥዬው ነው። እና አሁን እዚች ጋር ምን ልበለው እንዲስተካከል? ይቅርታ የኔ ስልክ አጥፍቻለሁ፣ በድያለሁ፣ ብዙ ነገር አድርጌያለሁ፣ ሳላውቅም በስተትም ብዙ ነገር አድርጌያለሁ እና ይቅር በለኝና እንደ በፊቱ ሁን፣ የተሰበርከውን ተመለስ። ይትሻል አልተመለሰም።
Cover ብትቀይርለት ግን ብትጥለው ያለፈው በቃ ብትጥለው መቀየር ትችላለህ።
አይቻላ ከጣልኩት ደግሞ already የስልክ አላገኘውም፣ ሌላ ስልክ ነው የምገዛው ማለት ነው።
ያለፈውን ነገር ማስተካከል እንችል ነበር።
No፣ cover ኡን አንሳና ጣለው። ከዛ በኋላ አዲስ ግዛለን።
ትንሱ አንዳንድ ነገሮች በይቅርታም ሆነ በምንም ማታልፊያቸው ነገሮች አሉ። ይገባኛል። አንቺ የመጣሽበት case ሳይገባኝ ቀርቶ ምናምን ነገር አይደለም፣ ግን በቃ አሁን ላይ አልፈልግም።
እሺ ታስብበታለህ። ጊዜ እንስጥህ፣ ጊዜ እንስጥህና አስብበት።
ማስብበትም ምንም ጊዜ አልፈልግም።
ኤፋ የምር ጊዜ በቃ አንድ ቀን እንስጥህና የምር ጊዜ ውሰድበትና ነገ እንገናኝ።
ከዚህ በላይ እዚህ ጋር ነግሬሻለሁ፣ አሞኛል ብዬሻለሁ። አንቺ ስለጠራሽ ነው የመጣሁሽ። ሰው እዚች ጋር መገኘትም ምንም አልፈልግም።
ኤፋ እባክህ እባክህ ልለምንህ እባክህ።
እንድነኪኝ አልፈልግም። ረፍዷል እኮ ተረፍዷል። እኔ እንድነኪኝ አልፈልግም።
እባክህ እሺ፣ እባክህ እባክህ።
ዛሬ አልነበረም፣ ዛሬ አልነበረም።
አውቃለሁ እኮ አጥፍቻለሁ።
ዛሬ አልነበረም። ተንበርክሽ እኔን ይቅርታ የምትጠይቂኝ ሰው በቃ አልፈልግም፣ ምንም ነገር አልፈልግም።
አውቃለሁ እኮ አጥፍቻለሁ ኤፍሬም።
ይረጋጋል። በቃ እሺ ቤዛ አታስቢ፣ እውነት በቃ።
ለምንድን ነው የማይረዳኝ? እኔ ይሄን ያህል አጥፍቻለሁ። ለምንድን ነው ሁሉም ነገር የምጠብብኝ? እኔ እኮ ያለሱ መኖር አልችልም።
ይረዳሻል። በቃ ቤዛዬ በእናትሽ አታልቅሽ። በቃ።
አልቅሽ እሺ እናቴ። በቃ ይረዳሻል፣ ያስብበታል። እውነት እኔ አናግረዋለሁ። ቤቱም ሄጄ ይቅርታ ያረግልሻል፣ ግን እሱ ጊዜ ስለሚፈልግ ነው።
ምንም እኮ አይገባኝም።
በቃ
ይሄን መጥፎ ሰው ነኝ እኔ?
አይደለሽም ቤዛ፣ እንደዛ ሳይሆን ኤፍሬም ጊዜ ይፈልጋል። በጣም ተናዷል። በጣም ብዙ ተጎድቷል። አሁን ራሱ አሞታል። እውነት አሞታል። ካየሽ ድምፁን
እኔ እኮ ከጎኑ መሆን ፈልጌ ነው በዚህ ሰዓት።
እኮ በዚህ ሰዓት ትሆኛለሽ። በቃ እኔ አናግረዋለሁ፣ አላዛርም ያናግረዋል። ያው አላዛርንም አልፈልግም ብሎ ነው የሄደው፣ ግን እኔ አናግረዋለሁ። እውነት ይቅርታ በቃ ትንሽ ጊዜ ስለሚፈልግ ነው። ያው አንዳንድ ሰዎች ቶሎ እንትን መሸነፍ አይፈልጉም እና እሱ ምናልባት ቶሎ መሸነፍ ስላልፈለገ ነው። እና ያው ሁሌም ይቅርታ ስንጠየቅ እንደገና ደግሞ ተቀይራችሁ ሁለታችሁም ተቀይራችሁ መልካም ስትሆኑለት ይቅርታ ከማድረግ ወደ ኋላ አይልም። አንተም ብትሆን ማለት ነው። እና አንተም ብትሆን በቃ ከእንግዲህ ኤፍሬም ጥሩ ሰው ሁን እባክህ።
እኔ እኮ በቃ ይቅርታ ጠይቄያለሁ።
አንቺን ከምንም በላይ ማመሰገን እፈልጋለሁ።
ኧረ ቤዛዬ አንቺን በጣም ጥሩ ሰው ነሽ። እኔ ዝምድናችሁን ባለማወቄ፣ እውነት ዝምድናችሁን ባለማወቄ የማይሆን ነገር ብቻ ብዙ ነገር እንትን ብያለሁ እና ባረጋገጥኩበት አረጋግጫለሁ ዝምድናችሁን።
ባላሰብኩት መንገድ መጥተሽ ሁላችንም
ግን ደግሞ ያው እኔ እንድማርበት ይሆናል እናንተ ያደረጋችሁት እና ያው በሰዓቱ ቢከፋኝም በቃ ቤዛዬ አንቺንም አመሰግናለሁ። በጣም ይቅርታም ስለጠየቅሽኝ አመሰግናለሁ እውነት። እና አንቺ መልካም ሰው ነሽ፣ ጥሩ ሰው ነሽ። ያው ቤዛን ብዙዎቻችሁ በማይሆን መንገድ ተገንዝባችኋታል እና ቤዛ ማለት ስስ ልብ ያላት ሰው ናት እና ያው አንዳንዴ አንዳንድ ሰው ሲነካ እንትኑ ሲል ሌላ ባህሪ ሊይዘው ይችላል። ግን ቤዛ ማለት በጣም መልካም ሰው ናት፣ በጣም ጥሩ ሰው ናት። እና የምሬን ነው ቤተሰቦች፣ እናንተም ይቅርታ አድርጉላት። ብዙዎቻችሁ ስትሳደቡ ምናምን አይቻለሁ እና እባካችሁ ከይቅርታ በላይ ምንም የለም። ያው እኛ ይቅርታ ባብለናል። እናንተም ቤተሰቦች እናንተንም ማይሆን ነገር በማድረግ አስከፍተናችኋልና በጣም ይቅርታ እናንተንም ማለት እፈልጋለሁኝ። ያው ከኛ አይጠበቅም መጣላት፣ መጣላት የሰይጣን ነውና ግን ደግሞ ያው ሰው እስከሆንን ድረስ ደግሞ እንሳሳታለን። ማንም ሰው perfect የለም። ያው እንግዲህ ቤተሰቦች እናንተንም በጣም ይቅርታ።
አዎ፣ በተለይ እኔ በጣም ይቅርታ ልጠይቃችሁ እፈልጋለሁ። በጣም በእኔ ተከፍታችኋል። ለሱ ደግሞ የኔ ይቅርታ ያለፈውን ነገር ማስተካከል አይችልም። ያው የሚመጣውን ነገር ደግሞ አምናለሁ፣ ይቅርታ ሁሉንም ነገር ያስተካክላል። ለሱ ደግሞ አሁንም አሁንም ደጋግሜ ይቅርታ ልጠይቃችሁ እፈልጋለሁ።